ሰላም እንዴት ናችሁ? ዳኒ ድሬ ነኝ። ዛሬ በሌላ ቪዲዮ ብቅ ብዬላችኋለሁ። በጣም ነው አመሰግነው ቪዲዮዎችን የምታዩልኝ ሰዎች፣ በተለይ እስከ መጨረሻው ማየት የምትችሉ ልጆች በጣም ነው አመሰግነው። Subscribe የምታደርጉ፣ comment፣ like የምታደርጉ ልጆች በሙሉ thank you ላለው። ዛሬ ይዤላችሁ የመጣሁት ሙዚቃ ሚካኤል በላይነህ እና ጆኒ ራጋ ነው። መድረክ ላይ የተቀረጸ ሙዚቃ ነው። Quality ው ይህን ያህል ጥሩ ላይሆን ይችላል እና በጣም ይህን ቪዲዮ እንድሰራበት የገፋፋኝ ጆኒ ራጋን ተመልሶ ሳየው ነው ማለት ነው። ጆኒ ራጋ በተለይ ቆየት ያሉ የኢትዮጵያ ራፐሮች ደስ ይሉኛል። Multi talent ናቸው። እነ ጆኒ ራጋ፣ እነ ሳምፎርድ ብታያቸው በእንግሊዝኛ ራሱ ራፕ ያደርጉ ነበር የዛሬ 20 ዓመት ምናምን ማለት ነው። አሁን ደግሞ ወደፊት የሚመጡ ልጆች ደግሞ ከነሱ የበለጠ ውጭ የዋሉ እንኳን የ western act ያደርጋሉ፣ ግን but they don't try የእንግሊዝኛ ራፕ ወይ ምንም። They know multitask። Even ከ Afro የኢትዮጵያ Afrobeat ከኢትዮጵያ ወጣ ያላለው የእኛ ሀገር ልጆች multitask አይደሉም። በአሁኑ ሰዓት የሚመጡ ራፐሮች ድብን ያሉ የአበሻ ብቻ ነው እና ለ global market የሚመች ሙዚቃ መስራት አይችሉም። ሌሎች አፍሪካ ሀገሮች ግን they do። ኬንያዎቹን ብታያቸው በ traditional ቋንቋቸው ያደርጋሉ። Speak English። በተለይ ደግሞ አሁን ያሉ ራፐሮች በጣም ብዙ ኮንሰርት ከኢትዮጵያ ውጭ ያገኛሉ። ኮፒ የሚያደርጉትም ብዙ የ Afro style ነው። የ R&B፣ hip hop ብዙ ኮፒ ያደርጋሉ እና ምንም አይነት የዛን ስራ ግን ወጣ ብለው የሚሰሩ ራፐሮች አሁን የመጡ አላየሁም። እነ ሳምፎርድ፣ ጆኒ ራጋ በጣም ማደንቃቸው ለዛ ነው። በዛን ጊዜ የኢትዮጵያ ዩቲዩብ ቢኖር፣ እንደዚህ ቢኖር እነሱ የ world class rapper የመሆን chance ኣቸው more ነው ብዬ አምናለሁ በግሌ ማለት ነው። አሁን የሚወጡት ራፐሮች ግን የሀገርኛ መዝፈናቸው ምንም ተቃውሞ የለኝም፣ ግን ሙዚቃችንን ወደ global market እንዲወስድልን ሁለተኛ ወይንም ሶስተኛ skill የላቸውም። Only one። Anyway በጣም ደስ ብሎኛል ጆኒ ራጋን ስላየሁት። ይህን ቪዲዮ ትንሽ ትንሽ አየሁት እንጂ በደንብ ሙሉን አላየሁትም። አብረን እያየን አንዳንድ የምናያቸው ነገሮች አብረን እንታዘብ። ምንም አይነት የሙዚቃ knowledge የለኝም። እንደ አድማጭ ነው እዚህ ጋር react ማድረገው ወይንም ደግሞ ይዤላችሁ የመጣሁት። የሙዚቃ skill ያላችሁ ልጆች comment ላይ እየጻፋችሁ ብንማማር ደስ ይለኛል። ወደ ማይክል በላይነህ feature ጆኒ ራጋ። ይሄ by the way ከመጀመሪያ አልበሙ ላይ ያለ ሙዚቃ ነው። ንገረኝ ነገረኝ። Let's go። ጆኒ ራጋ አሁንም እኮ ዘናጭ ነው ሰውየው።
This is not like the rest. It's really and truly a special case. Some of them want come and try for test. Well, John Raga might make the best. Yes. John Bob.
በጣም የሚገርማችሁ በዚህ ጊዜ የሚወጡ ሙዚቃዎች በጣም በጣም በህይወታችን ላይ ትልቅ ትርጉም ያላቸው ሙዚቃዎች ናቸው። ለምን? በዛን ጊዜ አንድ አልበም በአንድ ዓመት፣ በ2 ዓመት ወይ በ6 ወር ውስጥ ወይ አንድ አልበም ምናምን ቢወጣ ነው እና የሆነ አልበም ሲወጣ ከላይ እስከታች same አልበም ነው ሁሉም ሰፈር ኢትዮጵያ ውስጥ፣ ሁሉም ሀገር ውስጥ የሚያዳምጡት እና የሆነ እኩል የማደግ ነገሩ ደስ ይላል። አሁን ለምሳሌ በፊት አንድ ቴሌቪዥን በነበረበት ሰዓት ሁላችንም የጋራ የምናውቀው ነገሮች አሉ። የጋራ ዘፈን፣ የጋራ እውቀት ምናምን ይኖረናል። አሁን ግን ሚዲያ በዛ ቁጥር አንዱ የሚያየውና ሌላው የሚያየው የተለያየ ነው። I mean option መኖሩ ጥሩ ነው፣ ግን አንድ ቴሌቪዥን በነበረበት ሰዓት የምናየው ነገር ሁሉ ከዳር እስከ ዳር ኢትዮጵያ አንድ ነገር ነው እና common የሆነ የሙዚቃ ስሜት አለን፣ common የሆነ ፍላጎት አለን፣ common የሆነ ደግሞ ተመሳሳይ የሆነ ደግሞ ምን አለን፣ እውቀት አለን የሙዚቃ። ወይም ደግሞ አንድ ሙዚቃ ሲወጣ ከላይ እስከታች የማወቅ እንትኑ high ነው። በአሁኑ ሰዓት ግን ዩቲዩብ ላይ ማን እንደለቀቀ፣ ማን አልበም ለቀቀ፣ ያው የአጨብጫቢዎቹ ፊት ለፊት ካላመጡላችሁ በስተቀር ምንም የምታውቁት ነገር የለም። እና one channel ወይ ሁለት ቻናል በነበረ ጊዜ የቅርርባችን የጋራ እውቀታችን was more። አሁን ግን በቴሌቪዥን መስለው በዩቲዩብ ላይ ከቴሌቪዥን የበለጠ ቻናል ያላቸው አሉ። እነሱን የሚያያለ፣ ፖለቲካ የሚያያለ፣ ምን ያለ ሁላችንም ተበታትነናል። የጋራ እንትን የለንም ነው የአንድ ቦታ ሁሉን ነገር የምናይበት። እና በዛን ጊዜ የሚወጡ ሙዚቃዎች ለዛ ነው አንድ ጊዜ እነሱ ብቻ ስለሚወጡ ከዳር እስከ ዳር ሌላ ቋንቋ የሚናገሩትም ጭምር ሙዚቃቸውን እስከ ማወቅ ድረስ የሚደርሱ በዛ ጊዜ።
መውደድሽ መስከኔን
ነገረኝ።
ፍቅርሽስ ከክፉ አራ
ይህንን ቪዲዮ ያገኘሁት ከራሱ ከሚካኤል በላይነህ YouTube channel ላይ ነው። 131 ሺህ subscriber አለው። ከ5 ቀን በፊት የተለቀቀ ነው። ወደ 72 ሺህ view አለው እና I think ይህን ሙዚቃ record ሲያደርጉት እንደዚሁ በካሜራ speaker ነው እንጂ በ interface አይደለም፣ ከ mixer ኡ ቀጥታ አይደለም እና sound ኡ በጣም ልክ በስልክ እንደቀረጻችሁት ከውጭ ነው ድምፁን የሚቀርጸው እና ትንሽ low የሆነ ድምፅ ነው ያለው።
How you mean? ፍቅርሽ እረፍት ነው ሰላምን ያበዛ።
በኋላ edit ሳደርገው ምናልባት boost አደረገው እና በደንብ እንዲሰማችሁ ላደርግ እችላለሁ እንጂ quality ው በጣም low ነው።
ጨዋታሽ ሙዚቃ በሐሴት ይሞላል። መውደድሽ ቢመቸኝ ድጋፍሽን ለምጄ ባንቺስ ቀረሁ ሰመጥኩኝ ወድጄ። መውደድሽ መስከኔን
ነገረኝ።
ፍቅርሽስ ከክፉ አራነኝ።
ማይክል በላይነህ አዲስ መጨረሻ ላይ ያወጣው አልበም ላይ መልሶ ቢያመጣው ጥሩ ነበር። አሁንም active ከሆነ why ጆኒ ራጋ ስራ ላይ አናገኘው? Why feature ለምን አይጠቀሙትም? ብርጥ የሆኑ አዳዲስ አርቲስቶቹ እነሱን አምጥተው ነው መጠቀም feature እንዲያደርጉላቸው እንጂ አዳዲስ የሚወጡት ራፐሮች በቃ everywhere እና እነሱን መጠቀም ደስ ይላል ብዬ አስባለሁ። ለምን አዲሱ አልበሙ ላይ እንዳላስገባው አላውቅም። Still active፣ still በጣም የሚንቀሳቀስ ሙዚቀኛ ነው። Why, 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 why?
ቃልሽ እንደ ፍቅርሽ ከልቤ ውስጥ ገብቶ ያንቺ ማንነት በእኔ ላይ መስርቶ ይኸው ኖራለሁ መንፈሴን ቀይሬ የፍቅርሽን ሕይወት ጸጋ ተረክቤ። መውደድሽ መስከኔን ነገረኝ፣ ፍቅርሽስ ከክፉ
አዳነ።
መውደድሽ መስከኔን ነገረኝ፣ ፍቅርሽስ ከክፉ
እንቅስቃሴ በጣም ደስ ይላል ጆኒ ራጋ።
እኖረው ኑሮዬን ልጨብጠው በአካል ሀሳብ መቼም አይቋጥ ይመጣል።
አንዳንድ ራፐሮች ማለት ነው stage ላይ መጡና የእነሱ verse እስከሚመጣ ድረስ በጣም ነው የሚደብራቸው። እንትን act የሚያደርጉትን አያውቁም እና he's enjoying it በጣም ራሱን መስሎ ነው ያለው እና ደስ ይላል። By the way እንደዚህ አይነት act አዳዲስ ራፐር የላቸውም። የግድ ቲፎዞ ወይንም ደግሞ ሴቶች ምናምን ምናምን have to have ሆይ ሆይታ እንጂ እንዲህ clean የሆነ ለስለስ ያለ የፍቅር ዘፈን ላይ በጣም perform የሚያደርግ ራፐር በጣም skill ያለው ራፐር ነው።
ነበር ፍላጎቴ ማወቅ ማረፊያዬ ፍቅርሽ ነገረኝ ከአንቺ ጋር መሆኔ። መውደድሽ መስከኔን ነገረኝ፣ ፍቅርሽስ ከክፉ አዳነኝ።
Hey, Mickey, I listen to the eye. She have some feeling that she wants to deny. Don't ask me no why, but I notify. She a pretend to be nice, decent and shy. Them on the follow she a go bye, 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 bye. Me hear them say wow everywhere she pass by. The nice, the apple, the purple and the pie. Mr. Batman, me the mix, mix. Oh me, oh me, oh my. Now come me tell no lie. The young me get a try, got this a little guy. With me the money time, I make him satisfied. Me woulda rather die than to with another guy. But I see the love, feeling in your eye, you want to tell me stop.
Wow.
It's not time and drunk, it's not time and high. Mickey, tell them why.
ብቃት performance ይታያችሁ እንግዲህ በዛን ጊዜ በ global language እንደዚህ ራፕ ማድረግ ከቻለ አሁን ይሄ ራፑ ማለት ነው የትም ሀገር ኬንያም ሄደ የትም ሀገር ወይም ደግሞ Europe ም ቢሄድ የትም አፍሪካኖች ወይም ደግሞ like anybody Afrobeat የሚያዳምጥ ወይም ደግሞ dancehall የሚያዳምጡ ሙዚቀኞች በደንብ ነው የሚያዳምጡት፣ ምንም አይነት ድራማ ሳይኖር ማለት ነው። ለዛ ነው የምላችሁ it's funny፣ ከ20 ዓመት ወደኋላ ስትሄዱ more multitask የሆነ አርቲስቶች አሉን። ከ20 ዓመት በኋላ ደግሞ it's different story።
ቃልሽ እንደ ፍቅርሽ ከልቤ ውስጥ ገብቶ ያንቺ ማንነት በእኔ ላይ መስርቶ ይኸው ኖራለሁ መንፈሴን ቀይሬ የፍቅርን ሕይወት ጸጋ ተረክቤ።
መውደድሽ መስከኔን ነገረኝ፣
ፍቅርሽ
ከክፉ አዳነኝ።
Give it a mix again. Listen. Oh,
Energy. Wow. Energy ማለት ይሄ ነው በቃ። ሁለቱንም እናመሰግናለን። ምርጥ የሆነ performance ነው። Sound ኡ ብቻ ነው። Sound ኡን በ interface አይደለም record ያደረጉት፣ just ከካሜራው speaker ነው እና ትንሽ sound ኡ ትንሽ low ነው። ከዛ በስተቀር performance፣ የመድረኩ ብቃት ሁለቱም አርቲስቶቹ ያው ሚካኤል በላይነህ ያው የተዋጣለት አርቲስት ነው። አሁንም ደግሞ ጥሩ ጥሩ ሙዚቃዎች እስካሁን ድረስ የሚለቅ አርቲስት ነው እና last አልበሙ ራሱ በጣም ወድጄለታለሁ። በተለይ የሙዚቃ ሲሰራ ማለት ነው አንድ ሁለት ቆየት ያሉ ሙዚቃዎች ጣል ሲያደርግብን ደስ ይለኛል። ከዚህ በፊትም የአንድ ሙዚቃ ነበር ረስቼዋለሁ። አሁን የአልበሙ ራሱ በመልክሽ አይደለም የሚለውንም ድጋሚ ሰርቶታል። ጆኒ ራጋ አልበም ሰርቶ ራሱ ብቅ ቢል ደስ ይለኛል። I can listen to that guy, I can listen to እሱ ራሱ እንትን live concert ላይ ሄጄ I can last 1 hour, 2 hour ሄጄ መከታተል እችላለሁ እሱን አርቲስት። By the way እኔ የዘጠናዎቹ ከሚባሉት፣ በእኛ ሀገር ዘጠናዎቹ ነው የሚባለው አለ፣ በዛ era ውስጥ ያለፍኩ ስለሆንኩኝ እዛ በኩል ያሉ አርቲስቶች ላይ I'm a bias፣ ለእነሱ ደግፋለሁ። አዳዲስ አርቲስቶቹን እቃወማለሁ ሳይሆን just talent ለጊዜው። አሁን ይህ ልጅ ኢንተርኔት የለ፣ YouTube የለ፣ ነጮች በማይበዙበት ሰዓት፣ ቱሪስት በማይበዛበት ሰዓት፣ ቱሪስት ቢኖር ራሱ ኢትዮጵያ ውስጥ በዛን ጊዜ ወደ ገጠር ክፍለ ሀገር ሄደው የቆዩ ታሪኮችን የሚያዩ ቱሪስቶች ናቸው እንጂ የከተማ ቱሪስቶች መጥተው በየከተማው night club ምናምን በየሰፈሩ የሚሄዱበት time ላይ እየኖሩ multitask የሆነ ራፐር ኢትዮጵያ ውስጥ አለመኖር ደስ ይለኛል። ያ ብቻ አይደለም፣ በእንግሊዝኛ ራፕ ማድረጉ ሳይሆን ጆኒ ራጋ can sing። ከዚህ በፊት ለኦፕራ የዘፈነላት ዘፈን ነበረ ምናምን፣ የራሱ ዘፈን ራሱ በጣም መዝፈን የሚችል አርቲስት ነው። Anyway ስላዳመጣችሁኝ አመሰግናለሁ። የዛሬ ሙዚቃ ይዤላችሁ የመጣሁት ይሄንን ነው። If you like what you see, like እና subscribe በማድረግ ተባበሩን። Next time በሌላ ቪዲዮ አያችኋለሁ። ለዛሬው ይኸው።